ለምለም አክስቷ ከላከቻቸው አረመኔና እንዳያግቷት ግራ ቀኟን እያየች ወደነ ዳይመንድና ወደነ ኪንጎ እያመራች ድንገት ዳይመንድ ምን እየሆነች ነው ይች ልጅ ከሰዎች የምትደበቀው ብሎ ከኋላዋ መቶላታል። አዴይና ዴቭ ትንሽ እየጠባብ class አዴይ class እያወሩ እያለ ፍቅር ተብዬዋ መታ ምንድን ነው የምታረጉት? ምንድን ነው የማየው ነገር? አንቺ አዴይ ተነሽና ቁርስ ስሪ፣ እስካሁን ምን አስተኛሽ? 3 ሰዓት ሆኗል እኮ ብላ በመካከላቸው ችግር እንዲፈጠርና እንዲጣሉ አድርጋለች። ሊዲያ ወንድሟን እባክህ ወንድሜ ወደ ቤተሰቦቻችን መሄድ አለብን፣ ምን ሆነህ ነው? በቃኝ እኔ ይሄ ቤት ሰልችቶኛልና እንሂድ ብትለውም አደይም ብቻዋን ጥዬ እኔ በጭራሽ ከዚህ ከቤት አልነሳም፣ ወደድሽም ጠላሽም ይሄንን ህይወት ተጋፈጩ ብሏታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይብሮ ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤቴ አዲስ የሆናችሁ እንደተለመደው like፣ share፣ subscribe በማድረግ የደወል ምልክቷን በመጫን day to day የሚለቀው ቪዲዮ እንዲደርሳችሁ አድርጉ። አደይ ድራማን ይዤላችሁ መጥቻለሁ። በ like ጀምሩት። አደይ ድራማ ሲጀምር ለምለም ወደ ፍርድ ቤቱ ቀጠሮ ስለደረሰ ዴቭን ማን ነው ኤላንም ሆዱን ስላመመው ብቻዋን እየሄደች እያለ አክስቷ የላከቻቸው እንዲያግቷት ያረገች ሰዎች ተኋላ ከተል ከተል ሲሏት ተጠራጠረችና ግራና ቀኟን አይታ ወደነ ዳይመንድና ወደነ ኪንጎ ለመሄድ እየገሰገሰች ነበር። ከሆነ ኤሌክትሪክ ገመድ አካባቢ አጠገብ ሁና ዳይመንድ ከኋላዋ ይቺ ልጅ ምን እየሆነች ነው? ከማን ነው የምትደበቀው? ብሎ ከኋላዋ ምን ሆነች ነው አንቺ ልጅ ለምለም ምንድን ነው እንደዚህ የሚያሳይሽ ምናምን ብላ ሲጠይቃት እባክህ ስፈልጋችሁ ስጠብቃችሁ ወደ እናንተ እየመጣሁ ነው፣ እናቴ ቤተሰቦች ጥለውልኝ የሄዱትን ንብረት ለመካፈል በፍርድ ቤት ቀጠሮ ነበረኝ። አክስቴ ይሄን ነገር እንዳላረግና ንብረቱ እንዳልካፈልባት የሚያግቱኝ ሰዎች ልክ አስጠንቅቃኝ ነበር እና ከኋላ እየተከተሉኝ ወደ እናንተ እየመጣሁ ነበር። እባክህን ወደ ፍርድ ቤት አብረን እንሄድ ብላ ስትነግረው ኤላ የት ሄዶ ነው አንቺ ብቻሽን እንደዚህ የምትሆኒው? ኤላ የለም እንደ ሲላት ሆዱን አሞታል፣ በቃ አየሩ ምናምን አልተስማማውም መሰለኝ በጣም አሞታል። ግዴታ ነው ብቻዬን መምጣት ስላለብኝ ነው የመጣሁትኝ። ይልቅ አሁን አብረ ይሄድ በወንድምነት ብላ ስለ ጨነቃትና በቃ ስለ ሰጋችም እሺ ደግ ብሎ እሱ ይዤሽ እሄዳለሁ፣ እሺ አብሽሪ፣ ምንም ጣጣ የለውም ብሎ ይዟት ሄዷል። ፍቅር ተብዬዋ በቃ ዴቭ ከአዴ class ሆኖ በቃ እንደተኛች ዝም ብሎ ተመስጦ እያያን ነበር። እሷም ድንገት ነቅታ ምንድን ነው እዚህ class ያመጣ ምን ሆነህ ነው በአሁኑ ሰዓት እንደዚህ እተኛሁበት የመጣኸው ብለዋለች። ምን ላድርግ ብለሽ ነው እየናፈቅሽኝ ነው፣ አንቺም ደግሞ አልተረዳሽኝም እያለ እያወሩ እያለ ፍቅር ተብዬዋ እንደለመደችው እየጮኸች መጣች። አንቺ አደይ ብላ አደይንና ዴቭን ባንዲ ስታያቸው ራሷን መቆጣጠር አልቻለችም መሰለኝ። አደይ ላይ በስድብ ናዲዋን አዙሯለች። ዴቭን መመልከትና መታገስ ስላቃተው ስነ ስርዓት ይዘሽ ብትኖር ይሻልሻል። ምንድን ነው የሚሻልሽ? አንቺ ላይ ከቀን ወደ ቀን ባህሪሽ እየጨመረ እየተጃጀርሽ መጥተሻል ብሏታል። ለምለምዬ የፍርድ ቤቱን ነገር አስጨርሳ ስትመጣ ለእሷ መፈረዱን ስትረዳ ደስ ብሏታል። ዳይመንድም ስላደረገልኝ ነገር ፍርድ ቤቱ ድረስ ያለምንም ጭንቀት ስለሸኘኸኝ በጣም ነው የማመሰግነው ብለዋለች። ዳይመንድ ምን አይነት ጉድ ነው አንቺዬ፣ እንደዚህ የሀብታም ነሽ ማለት ነው? ይህን ያክል ንብረት ነው አክስትሽ ይዛ የተቀመጠችው። አሁንማ በቃ ሀብታም ነሽ የሌለ ሀብታም ነሽ እያለ እየተሳሳቁ ወደ ቤቷም ሸኝቷታል። እቤት ከደረሱ በኋላ ከኤላ ጋር ያደረገላትን ነገር አክስቴ ወንዶች ልካ እዚህ ቤት ሁለተኛ አልመጣም ነበር፣ በቃ መሞቴ ነበር፣ ግን ዳይመንድ ስላለ ሁሉም ነገር ደስ የሚል ነበር እና ፍርድ ቤቱ ለእኔ ፈርዶልኛል። ያው ንብረቱ በስሜ መዘዋወር ነው የቀረው፣ ዛሬ ደስ ብሎኛል እያለ ደስታዋን እየገለጸች ነበር። ኤላም ቢሆን ከዳይመንድ ያላቸውን ጸብ ፈቶ ስለ ሁሉም ነገር አመሰግናለሁ ስላደረግከው፣ ለለምለም ስላደረክላን ነገር ብሎ ተታርቀዋል። ሊዲያ ወንድሟ ዴቭ ጋር አጠገብ ቁጭ ብላ በቃ ወንድሜ ይህ ቤት ሰልችቶኛል፣ ምንድን ነው የሚሻለን? መቼ ነው የምትሄደው? በቀደም ቃል ገብተህልኝ የለ እንዴ እንሄዳለን ብለን በቃ አሁን ለምንድን ነው የማንሄደው? በቃ ሰልችቶኛል ሁሉም ነገር እያለች ስትነግረው እሱም እኔ ነገርኩሽ እኮ አደይን በዚህ ምድር ጥዬ መሄድ አልችልም፣ ወደድሽም ጠላሽም ለዚህ መጋፈጥ አለብሽ እንጂ ከፈለግሽ አንቺ ራስሽ ሂጂ፣ እኔ አደይን ጥዬ መሄድ አልችልም ብሎ ሲነግራት ቆይ ምንድን ነው የሚሻልህ? ፍቅርን አደይን ፍቅርን የቀረብካት አደይ ወደ አንተ እንድትመጣ እንደሆነ አውቃለሁኝ። እኔ ይሄ ቤት ሰልችቶኛል፣ ምን ለማለት እኔን አትወደኝም ማለት ነው?
እኔን አትፈልገኝም ማለት ነው እያለች እየተናዘዘች ጥሏት ወጥቷል። ፍቅር ተብዬዋ ዴቭንና አዴን ባንድ class ስላየቻቸው የሆነ ነገር ማድረግ አለብኝ፣ ይህች አዴ ከዚህ ከቤት ካልወጣ ዴቭ በእጅ አይገባም ብላ አስባለች መሰል። ቤቱን እያጸዳች፣ ክላሷን እያጸዳች፣ የዴቭን class እያጸዳች እያለ ሂዳ አንቺ ልጅ ምንድን ነው የሚሻልሽ? ስነ ስርዓት አይኖርሽም ወይ? ለመቼ ነው ከዚህ ከቤት ውልቅ የምትዩ? ዴቭን እንኳን አይደለም ቁጭ ብለሽ አጠገቡ ልታወሪ ቀርቶ አይደለም ቀና ብለሽ አይኑን እንዲያታይ አላስጠነቀቅኩሽም ወይ ብላ አዴን ጉሮሮዋን ይዛታለች። እባክሽን ወደዛን እኔ የለሁበትም፣ እሱ ፈልጎኝ መጣ እንጂ ያልሄድኩበትም፣ የራስሽ ጉዳይ ብላ ስትመልስላት፣ በቃ አንቺ ለምንድን ነው ይህን ቤት ማትለቂው? በቃ ዴቪን መራቂልኝ፣ ዴቪን ለእኔ ተይልኝ፣ እዛ አባትሽ ያመጣልሽን ባል አግቢ ስትላት አዴ ቦግ ብላ በጥፊ ልሳታለች። ሁለተኛ እንደዚህ ብለሽ ስትናገሪ ብሰማሽ እንደ ድሮ አዴ ዝም የምትልሽ መስሎሻል ብለው ሲጨቃጨቁ ዴቭ ድንገት በመካከላቸው መጣ። ምን እየተፈጠረ እንዳለ ሲጠይቃቸው ይችል ስነ ስርዓት ያዝልኝ፣ እኔ ስራዬን ልስራበት፣ ገንዘብ ያስፈልገኛል ብላ አዴ ከ class ኡ ስትወጣ ዴቭ ፍቅርን አንቺ ላይ ምንድን ነው የሚሻልሽ? ጭራሽ እየባሰብሽ ነው የሄደው። ከአዴ ጋር ሁለተኛ እንዳትጣሊ እንዳትነጋገሪ ብዬ አልነገርኩሽም? በቃ አንቺ መቼም ቢሆን የምትስተካከይ አይደለሽም ብሎ ጥሏት ወጥቷል። ዳይመንድ እና ኪንጎ በራሳቸው ጉዳይ እያወሩ ነው። በወሬ ወሬ የተነሳ የለምለምን ንብረት ብዙ ንብረት እንዳላት፣ ሀብታም እንደሆነች፣ ብዙ ችግርና መከራ እንዳሳለፈች እያወራው ነው ዳይመንድ ለኪንጎ። ለካ ይህንን አስተሳሰብ ከየት አገኘችው እያልኩ ነበር። እዛ ሰው ቤት ቀጥራ የገዛ ክስቷ ለልጆቿ እንደ ሰራተኛ ቀጥራ አሰቃይታት ነበረ። አሁን የቤተሰቦቿ ንብረት በፍርድ ቤት ተፈርዶላታል። በስሟ ከተዘዋወረ እልም ያለችና ቅውጥ ያለ ሀብታም ልጅ ናት ነው የምትሆነው እያሉ እያወሩ ምሳ እንዲጋብዘው ኪንጎ እየጠየቀው ለመብላቱ ሄደዋል። ሊዲያ እባክሽን፣ ሊዲያ ወደ kitchen ሄዳ አንቺ አደይ አንቺ አደይ እያለች እየጮኸች ወደ kitchen ሄዳ እባክሽን እርጅኝ፣ እኔ በፈለግሽው መንገድ ልስማማና አረቅ አዴ ማን ነው ፍቅርን የምትባለውን ጸጥ እንዲያረግልሽ በምልሽ ነገር ተስማሚ፣ ወንድሜ ከኔ ጋር አብሮ እንዲሄድ አግባቢልኝ፣ አልሄድም ብሎ እምቢ ብሎኝ እኔ ይሄ ቤት አስጠልቶኛል፣ ቤተሰቦቻችን ጋር እንሄድ ብላ አዴ ለምናታለች። አዴም እኔ በሰው ህይወት መወሰን አልችልም፣ እሱን ለምን ራሱን አትጠይቂውም ነበር? እኔ እንደዚህ አድርግ እንደዚህ አታድርግ፣ እዚህ ቦታ ኑር አትኑር ብዬ የምወስን ሰው አይደለሁም። ታውቂያለሽ እሱን ጠንቅቀሽ ብላ ስትመልስላት እሱ አንቺን በጣም ያፈቅርሻል፣ አንቺን ጥሎ መሄድ አይችልም። አንቺም ደግሞ ፍቅሩን አልተቀበልሽውም። በዚሁ መሀል ወንድም እየተሰቃየ ነው። ቆይ ምን አስነክተሽው ነው እያለች እየተናዘዘኝ እኔ ምንም እንትን አልልም፣ በፍቅር ላልሽው ነገር ፍቅር ላይ የሆነ ነገር እናረገላላልሽው ነገር እኔ ሰው ላይ እንደዚህ የሆነ መጥፎ ነገር ማድረግ አልችልም፣ አልወድምም፣ በዛ አይነት ሀሳብ አልስማማም። ወንድምሽን ከፈለግሽ አሳምነሽ ይዘሽው መሄድ ትችላለሽ ብላታለች። ለሊ ከኤላ ጋር በቃ ወዲያ ሂጄ ሰላም ማለት አለብኝ። የተፈጠረውን ነገር ከኔ ጋር እኩል ስለተጨነቀች ስለ ቤቱ፣ ስለ ውርሱና ስለ አክስቴ ጉዳይ ልንገራት ብላ እሄዳለሁ ብላ አይሆንም፣ እንደውም አክስትሽ የሚያፈኑሽን ሰዎች እየያዘች እያከታተለኝ ፍርዱ ተፈርዶ ንብረቱ ሁሉ ባንቺ ስም እስከሚዞር ድረስ ከቤት መውጣት የለብሽም ቢላትም ባዴ ጨክኝ አላድርም፣ ልሄድ ምንም አልሆንም፣ አትጨነቅ፣ አታስብ ብላ ጉዞዋን ወደ አዴ አድርጋለች። ኢዲያ ወንድሟ ጋር ግራ ገብቷት የወንድሟ ሁኔታ ግራ ገብቷት በቃ ወንድሜ አንድ ዘዴ ዘይድ፣ በቃ ተነስቼ እሄዳለሁ። እሊዱ ጋር እስከ ዛሬ እንሄድ እንሄድ ብትለኝ እምቢ ብያት ነበር፣ ግን አሁን ወስኛለሁ። በቃ ከእስከ ዛሬ ታንቺ መለየት አቅቶኝ ነበር። አሁን ግን እህት ያሳዘነች ብለህ ሻንጣህን አዘጋጅተህ አብረህ ስትሄድ የዛኔ አዴ የምትከተልህ ከሆነ ታፈቅርሃለች፣ አለበለዚያ የማትመጣ ከሆነ ያው አትወድህም። በዚህ መለየት ትችላለህ ወንድሜ ብላ ስትነግረው ግራ ገብቶታል። እንደዛ አይነት አስተሳሰብ ያለሽ መቼ ነው እንደዚህ ማሰብ የጀመርሽው? ቆንጆ አስተሳሰብ ነው፣ እስቲ ሞክረዋለሁ ብሎ ዴቭም አዴ ስትመጣለት የተፈጠረውን ነገር ነግሯታል። አዴም እንደው ሊዱ እኮ ቅድም kitchen እየነገረችኝ ወንድሜ በአንቺ ምክንያት ተመልሰን ወደ ቤተሰቦቻችን አንሄድም እያለን ቢብሎኛል እያለችኝ፣ ምን አሰብክ ታዲያ ልትሄዱ ነው ጨክናችሁ ምናምን አለች። አዎ ምን ላድርግ እህቴ ሁሌ የምንሄድ እንሂድ ስትለኝ እምቢ እላት ነበር። ከአንቺ ጋር መለየቱ ከብዶ ታይቶኝ ነበረ። ግን እህቴ እየተጎዳችብኝ ነው። ግዴታ መለየት ስላለብን መሄድ አለብኝ። በቃ መቼም ቢሆን እወድሻለሁ። አገርም ብቀይርም ሴቶች ሙሉ ቢደረደሩም እኔ አንቺን ከማፍቀር ወደ ኋላ አልልም ብሎ ቁርጥ ያለውን ነገራት።
እሷም ሁሉንም ነገር ለፈጣሪ ተወው፣ ዙሮ አንድ የሆኑ ተገናኝተናል፣ አንድ ቀን ደግሞ ተመልሰን መገናኘታችን አይቀርም እያለች በቃ አፈውጥታ እንደምታፈቅረውና እንደምትወደው አፈውጥታ አትሄድም በቃ ቅር ለኔ ስትል ማለት እየፈለገች ግን ነገሮችን አደባብሳ እያወራችው እያለ ለምለም በመካከላቸው መታለች። ሰላም ካለቻቸው በኋላ class ገብተው ለምለም ጥሩ ጓደኛዋ ስለሆነች በዴቭ ላይ የምታረገውን ነገር፣ ዴቭ አንዴ ካመለጣት በቃ ከዛ በኋላ ወደ እሷ መመለስ እንደማትችል፣ ምን ያክል ልቧን ማዳመጥ እንዳለባት፣ ቁጭ ብላ መረጋጋት እንዳለባት፣ ኢዲያ ጋር ሄዳለሁ ቤተሰቦች ጋር ሄዳለሁ ብሎ ከወሰነ ከዛ ከሄደ በኋላ መመለስ እንደማትችል እና ውሳኔዋን ማሳወቅ እንዳለባት መክራታለች። እሷም እሺ ደግ ብላ ምክሯን ሰምታለች። ፍቅር ተብዬዋ በጨለማና በዲፍኑ ህሊናዋን በታወረ አስተሳሰብ አስባ በቃ ዴቭ የኔ ነው ብላ አስባለች። ለእሷ ተጨንቆ የምትለወጥ መስሎት አጠገቧ ስለተቀመጠ አደይን የረሳትና የተዋት መስሏት በቃ ሚስቱ ነኝ ፍቅረኛው ነኝ እያለች ለሊዲያ ስትል፣ እንደው አትጃጃይ፣ ምን አይነት አስተሳሰብ ነው ያለሽ? ወንድሜ የቀረበሽ አደይን ለማስቀናት ነው። ምናልባት አንቺ ጋር ሲሆን አደይ ቀንታ ወደ እኔ ትመጣለች ብሎ ስላሰበ ነው እንጂ አደይን ትቶ ወደ አንቺ መቼም ቢሆን አይመጣም። አንቺ ምን አይነት የወረደ አስተሳሰብ ነው ያለሽ? መቼም ቢሆን ያንቺ አይሆንም ወንድሜ፣ አደይን በጣም በጣም ነው የሚያፈቅራት ብላ ልክ ልኳን ነግራታለች። ፍቅርም ብትሆን ይሄንን ስትሰማ እውነቷን ነው እንዴ ይሄ ነገር አደይን ለማስቀናት ነው እንዴ ዴቭ የቀረበኝ በማለት አስባለች። ኪንጎና ዳይመንድ በመካከላቸው ልዩነት አለ። ኪንጎ በቃ ስርቆት ምናምን የሚባለውን ስራ መስራት አይፈልግም። በራሱ ተንቀሳቅሶ የትም በጉልበቱ ሰርቶ ሰርቶ በቃ ገንዘብ ማግኘት ነው የሚፈልገው። እና ዳይመንድ በቃ ዛሬ እንደዚህ በላን፣ ነገ ከነገ ወዲያ ቁርስ ምናምን የሆነ ተፍ ተፍ ልበል አውቃለሁ፣ እዚህ ስራ ሌብነቱ ስራ ፈልገህ እንደማልገባ እኔ እሰራዋለሁ ችግር የለውም ብሎ ቻው ተባብለው ተለያይተዋል። ዳይመንድ እንደለመደው ከሰው ኪስ ሲዘርፍ ነቁበት መሰለኝ። ሰው እያሯሯጠው በድንጋይ ግንባሩ ላይ ፈንክተውታል። የፈነከተው ደም ብዙ ፈሶታል መሰለኝ። መንገዱን ሲጓዝ ብዙ መሄድ ያልቻለም እያዞረው እያዞረው እሆነ ግቢና አጥር ውስጥ ወድቋል። ማን ይደርስለት ይሆን? ፊልሙ እዚህ ላይ ያበቃል። አደራውን ግን አንዳንዴ ድህነት ይሄ ሁሉ ድህነት ነው አይደል እንደዚህ የሚያደርገው። ከገጠር ቤት እናትና አባቱን ሞቱበት። ከዛ ከገጠር ወጣ። ከዛ ከተማ ደግሞ የተሻለ ስራ ሳይኖር ሲቀር እንደዚህ ሌብነት በትንሹ በሆነ ጊዜ ሌብነት ይለምዳል። ከዛ ሱስ ሆኖ ዝም ይላል። በቃ ሱስ ሆኖ ይቀራል። እና አሁን ዳይመንድን በቃ ስርቆትን እንደ ሱስ ስለያዘው ጓደኛው ኪንጎ አትስረቅ፣ እንደዚህ አይነት ነገር አንድ ቀን ህይወትን ያሳጣል ብሎ ቢመክረውም አልተመለሰለትም ነበር። ይኸው ዛሬ በድንጋይ ተወርውሮ ግንባሩን ፈንክተው ደም በደም አድርገው መሄድ መራመድ እስከሚያቅተው ድረስ መንገድ ዳር ቁጭ ብሏል። እና ውድ ቤተሰቦችዬ የአደይ ድራማ እንግዲህ ዳይመንድ በድንጋይ ተወርውሮ ተመቶ ደሙ ፈሶ እያዞረው መነሳት እያቃተው እዚህ ላይ ያቆማል። እንግዲህ ዴቭ ጨክኖ እውነት በአደይ ጨክኖ የሚሄድ ይመስላችኋል? ከኤዲያ ጋር ከእህቱ ጋር እናት ቤተሰቦቹ ጋር ጨክኖ የሚሄድ ይመስላችኋል? አደይስ ጨክኖ እንደዛ ሻንጣውን ሸክፎ ሌላ ሀገር ሲሄድ እሺ ምትል ዝም ምትል ይመስላችኋል? እኔ በበኩሌ እንደው ዝም ምትል አይመስለኝም። በሆነ ዘዴ ወይም በሌላ መልኩ ወይም በአደይም በኩልም ባይሆን በሌላ መልኩ በሆነ ችግር የሚቀር ነው የሚመስለኝ። እና ውድ ቤተሰቦችዬ የአደይ ድራማ ይሄን ይመስላል። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካም ሁሉ እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። የደወሏን ምልክት ተጫኑ። Like አድርጉ፣ ሲወዳችሁ like አድርጉ። እና ውድ ቤተሰቦች ስለምታበረታቱ ከልብ ነው የማመሰግነው። والسلام عليكم ورحمة الله وبركاته። Next እስከምንገናኝ bye bye፣ ቻው፣ መልካም ምሽት።